ሰላም ውድ የ YouTube channel ተከታታዮቼ፣ በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ ማቀርብላችሁ ቪዲዮ ከርዕሱ ላይ እንደምትመለከቱት ስለ diabetes ወይም ደግሞ ስለ ስኳር ህመም ነው ማለት ነው። ስለ ስኳር ህመም አጭር የሆነ መረጃ ሰጣችኋለሁ። በተጨማሪም ስኳር ያለባቸው ሰዎች ምን መብላት ወይም ምን መመገብ እንዳለባቸውና ጠቅለል ያለ ሀሳብ ሰጣችኋለሁ። ስለዚህ እስከ ቪዲዮ መጨረሻ እንድትከታተሉኝ ጋብዛለሁ። ነገር ግን ይህ ቪዲዮ ከመጀመራችን በፊት subscribe፣ like፣ share በማድረግና ቪዲዮ እንዳይመልጣችሁ notification post ኡን on በማድረግ ቪዲዮቼ መከታተል ትችላላችሁ። ወደ ቪዲዮ። ስለዛ በመጀመሪያ ስጀምር የምነግራችሁ የስኳር ህመም መንስኤ፣ ምልክትና እንዴት መዳን እንደሚችል ነው። ስለዛ የስኳር ህመም መንስኤ ብዙ መንስኤ ነው ያሉት። ነገር ግን ወሳኝ የሚባሉት አንደኛ በጣም ክብደት ወይም ደግሞ የክብደት መብዛት ወይም ብዙ ክብደት ሲኖረን፣ ሁለተኛ ደግሞ የቤተሰብ ጅን ወይም ደግሞ ከኋላ የቤተሰብ ስኳር የነበረበት ሰው ወይም በዘር ሲተላለፍ፣ ሌላው ደግሞ የኮሌስትሮል በጣም high የሆነ የኮሌስትሮል መጠን በሰውነታችን ሲኖር፣ ሌላው እድሜያችን በገፋ ቁጥር የበለጠ ለ diabetes ተጋላጭ የመሆን መጠናችን እንደዛው ሰፊ ይሆናል ማለት ነው። ሌላው ደግሞ exercise አለማድረግ። Exercise አለማድረግ ማለት ስፖርቶች እንቅስቃሴዎች አለማድረግ ለስኳር በሽታ ተጋላጭ ሊያደርገን ይችላል ማለት ነው። ሌላው ደግሞ የተመጣጠነ አበላል ሳይኖረን ሲቀር ወይም ደግሞ ከሁሉም አይነት የተመጣጠነ ምግብ፣ ብዙ መመገብ ሳይሆን የተመጣጠነ ምግብ አለማግኘት ወደ ስኳር ህመም ሊያጋልጠን ከሚችሉት መካከል ናቸው ማለት ነው። እነዚህ እዛ አሁን የነገርኳችሁ ወሳኝ የሚባሉት ወይም ደግሞ ለስኳር ህመም ከሚያጋልጡን ምክንያቶች የተባሉት ናቸው ማለት ነው። አሁን ደግሞ የሚሄደው የስኳር ህመም ካለብን ምልክት ወይም ደግሞ ምልክት የሚያሳየን ነው። አንደኛ ቶሎ ቶሎ መሽናት ወይም ደግሞ ቶሎ ቶሎ ሽንት ቤት መጠቀም፣ ፈሳሽ መልኩ ማለት ነው። እሱ ለስኳር ህመም ሊያጋልጠን ይችላል። ሌላው ደግሞ የረሃብ ስሜት ሲሰማን፣ ዝም ብሎ የረሃብ ስሜት ሊሰማን ይችላል። ነገር ግን ያለ መጠን ወይም ደግሞ አሁን በልተን ወዲያው የረሃብ ስሜት በቅርቡ በልተን ሲሰማን፣ ሌላውም እንደዛው የመጠማት ስሜት ስንፈልግ በጣም ከገደቡ ሲያልፍ ማለት ነው። ሌላው ደግሞ የሰውነታችን በጣም ይከሳል ወይ ደግሞ ያለ መጠን እንከሳለን ማለት ነው፣ የስኳር ህመም ሲኖርብን ማለት ነው። ከዛ እነዚህ ምልክት ከሚባሉት መካከል ናቸው ለስኳር ህመም። ሌላው ደግሞ ለስኳር ህመም መድኃኒት የሚባሉት ናቸው። ለስኳር ህመም መድኃኒት treatment የተባሉት፣ medication ሳይሆን treatment ወይም treat እንዴት የምናደርጋቸው፣ አንደኛ healthy diet በመኖር ነው። Healthy diet ማለት ተመጣጣኝ የሆነ ምግብ ስናገኝ ማለት ነው። ሌላኛው ደግሞ physical exercise ስናደርግ ነው፣ ወይም ደግሞ የስፖርታዊ እንቅስቃሴ ሰውነታችን ሲንቀሳቀስ ለስኳር ህመም በጣም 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 ጠቃሚ ነው ማለት ነው። ሌላው medication ወይም ደግሞ በሆስፒታል የምናገኘው medication ኢንሱሊን የሚባለውን በመወጋት ነው ማለት ነው። Anti diabetic ይባላል። ይሄ ኢንሱሊን የስኳሩን መጠን ወይም በጣም የጨመረውን የስኳር መጠን ለማቀዝቀዝ ወይም ደግሞ ወደ ታች እንዲል የምንወጋው መርፌ ነው። አሁን ለጊዜው ለ diabetes በዓለም ላይ የወጣ ትክክለኛ መድኃኒት አልተገኘለትም። ወይም ይሄ የስኳሩ መጠን ዝቅ የሚያደርገው ነው እንጂ ከነጭራሹን የሚያጠፋው አይደለም። ስለዚህ ባጭሩ diabetes ለአሁኑ ምንም አይነት ትክክለኛ የሆነ መድኃኒት የለውም ማለት ነው። ስለዚህ አሁን የነገርኳችሁ የ diabetes ምክንያት፣ ምልክትና cure ነው ማለት ነው። ስለዚህ አሁን diabetes ሁለት አይነት diabetes ነው ያለው። አንደኛ diabetes የሚባል አለ፣ ሁለተኛ diabetes አለ። Type 1 diabetes የሚባለው ብዙ ጊዜ በልጆች ላይ የሚከሰት ነው። በ insulin injection የምንከላከለው ነው። ኢንሱሊን ማለት ቅድም የነገርኳችሁ ማለት ነው፣ እንደሚሰጥ መርፌ ነገር ነው። የስኳሩ መጠን ዝቅ ለማድረግ የሚጠቅመን ማለት ነው። ሌላኛው ደግሞ type 2 diabetes ይባላል። ይሄ ሁለተኛ diabetes ከ90 እስከ 95% ብዙ ጊዜ ስኳር ያለባቸው ሰዎች ከ90 እስከ 95% type 2 ነው ያለባቸው ማለት ነው። ስለዚህ ብዙ ጊዜ ስኳር ህመምተኞች type 2 diabetes ነው ያላቸው፣ በብዙ ሰው የሚገኝ ነው ማለት ነው። በእርግጥ ብዙ አይነት የስኳር ህመም አይነት ነው ያሉት። እኔ የነገርኳችሁ በዋነኝነት የሚገኙትን ነው ማለት ነው። Type 1 እና type 2 ማለት ነው። በጣም ብዙ አይነት ነው ያሉት። ስለዚህ አሁን ከነገርኳችሁ ውስጥ ተጨማሪ ሀሳብ ወይም ሰፋ ብላችሁ ሰፋ ብሎ እንዲሰራላችሁ የምትፈልጉት ቪዲዮ ካለ በ comment section ላይ comment አድርጉልኝ። እኔም ሰፋ የበለጠ ስለ type 1 እና ስለ type 2፣ የ diabetes cause ምክንያቱ ምንድን ነው፣ sign ኑ፣ cure ኡን በሰፋ ባለ መልኩ ቪዲዮን እሰራላችኋለሁ ማለት ነው። ነገር ግን የዛሬው ዋነኛው ሀሳብ ወይም ዋነኛው የዚህ ቪዲዮ አላማ ስኳር ያለባቸው ሰዎች ምን ምን ምግብ ቢመገቡ ይመረጣል ወይም ደግሞ ለስኳር ህመም የሚቀንስላቸው የሚሻላቸው ምንድን ነው ነው የሚለው ነው ማለት ነው። ስለዚህ የመጀመሪያው አሳ ነው ወይም ደግሞ ወፍራም አሳ ይባላል። ይሄ አሳ የስኳር መጠናችን ወይም የስኳር level ኣችን stable እንዲሆን ወይም ደግሞ በትክክል ሳይጨምር ሳይቀንስ እንዲቀመጥ ይረዳል ማለት ነው። በተጨማሪም ለሰውነት መክሳት ለሚፈልጉ ሰዎች ለመክሳት በጣም ጠቃሚ ነው። በተጨማሪም high protein አለው። High protein ደግሞ ለሰውነታችን በጣም አስፈላጊ ነው። ሌላው ደግሞ የልብ ህመምተኛ እንዳንሆን እንዳንጋለጥ፣ ለልብ ህመም እንዳንጋለጥ ያደርገናል ማለት ነው። ወደ ሁለተኛው ደግሞ ስመጣ ሁለተኛው ደግሞ leafy greens ወይም ደግሞ ቅጠላ ቅጠሎች ይባላሉ ማለት ነው። እነዚህ ቅጠላ ቅጠሎች የስኳር መጠናችን እንዳይጨምር ወይም ደግሞ የስኳር መጠናችን ዝቅ እንዲል ከሚረዳው ምግቦች ከሆኑት መካከል አንዱ ናቸው። ልክ እንደ spinach ማለት ነው። Spinach፣ ሰላጣ፣ ቅጠላ ቅጠሎች በአጠቃላይ። በተጨማሪም ስኳር ህመምተኞች ብዙ ጊዜ የቫይታሚን ሲ እጥረት አለባቸው ወይም ደግሞ የቫይታሚን ሲ ያስፈልጋቸዋል ማለት ነው። ታዲያ ይሄ ቫይታሚን ሲ ደግሞ ቅጠላ ቅጠሎች አሉት ማለት ነው። ስለዛ በዚህ ቅጠላ ቅጠል በ diabetes ወይም በስኳር ህመም የታመሙ ሰዎች ቫይታሚን ሲ ከ normal ሰዎች ይልቅ የቫይታሚን ሲ እጥረት ስላለባቸው ይሄ ቅጠላ ቅጠል ለመተካትም ይረዳል ማለት ነው። በተጨማሪም ቅጠላ ቅጠል የታወቀ ነው፣ ለሰውነታችን ጤናም የሚሰጥ ስለሆነ ብንመገብም ይመከራል። ወደ ሶስተኛው ስመጣ አቮካዶ ነው ማለት ነው። ስለዛ አቮካዶ ስኳር ቀድሞውንም የስኳር ህመምተኛ እንዳንሆን ይረዳናል ማለት ነው። ወይም ደግሞ የስኳር ህመም ተጋላጭ እንዳንሆን ከሚረዳን የ fruit ኦች መካከል የሆኑት አንዱ ነው። ስለዛ አቮካዶ የስኳር መጠን የለውም ወይም ደግሞ የስኳር መጠኑ በጣም ትንሽ ነው። አፋችን ላይ ራሱ ስንቀምሰው የአቮካዶ ጣዕም ብዙ የጣፋጭነት ስሜት የለውም። በዛም ስኳር እንደሌለው ማወቅ እንችላለን። በተጨማሪም የተመጣጠነ ምግብ እንድንበላ ይረዳናል አቮካዶ። አቮካዶ በቀን አንዴ መመገብ ለስኳር ህመምተኛ አንጋለጥም ማለት ነው፣ እንደሱ የምናረግ ከሆነ። በተጨማሪም መክሳት ለሚፈልጉ ሰዎች አቮካዶ በጣም ተመካሪ ነው። ምክንያቱም ብዙ ስኳር ስለሌለው ነው ማለት ነው። በተጨማሪም በአጠቃላይ አቮካዶ ለጤና በጣም ጥቅም አለው። ለስኳር ህመምተኛ መጠን እንደማያጋለጠን ሁሉ ብዙ የተለያዩ ጥቅሞች አሉት ማለት ነው። ስለዚህ አቮካዶ በቀን አንዴ መጠቀም ለጤና በጣም ጥሩ ነው ማለት ነው፣ ወይም የሚመከር ነው። ወደ አራተኛው ስንመጣ እንቁላል ነው። እንቁላል ብዙ ጊዜ በህይወታችን daily ከምንመገባቸው ምግቦች መካከል ውስጥ አንዱ ናቸው። ያው አሁን እንቁላል ተወዷል ቢሆንም ከምንመገባቸው ምግቦች ውስጥ መካከል አንዱ ነው። ብዙ ጊዜ በቁርስነት ነው የምንመገበው። ስለዛ እንቁላል በሚገርም ሁኔታ ለስኳር መጠን በጣም stable እንዲሆን ወይም ደግሞ የስኳር management ኣችን በውስጣችን በትክክል እንዲሄድ ወይም የስኳር እንዳይጨምር በጣም እንዳይቀንስ በጣም የሚረዳ ምግብ ነው ማለት ነው። ስለዛ እንቁላልን በተጨማሪም ፕሮቲኖች አሉት፣ high protein አለው። ስለዚህ ለሰውነታችን በጣም አስፈላጊ ከሚባሉት ምግቦች ውስጥ አንዱ ናቸው ማለት ነው። ስለዛ እንቁላል ማዘወተር ለጤናችን ጥሩ ነው ማለት ነው። ወደ አምስተኛው ስንመጣ beans ወይም ደግሞ ባቄላ የሚባለው ነው ማለት ነው። ስለዛ ባቄላ ብዙ ጊዜ ለማግኘት በጣም ቀላል ከሚባሉት መካከል ናቸው። እናም ለስኳር ላለባቸው ሰዎች ደግሞ ተመካሪ ከሚባሉት ምግቦች መካከል ናቸው ማለት ነው። ያው የስኳር መጠናቸው እንዳይጨምር የሚረዳ ነው ማለት ነው። ስለዛ ባቄላ መመገብ ለስኳር ህመምተኞች ይመከራል።
በስድስተኛው ደግሞ ብሮኮሊ ነው። ያው ብሮኮሊ የስኳር መጠናችንን manage እንድናደርግ ወይም መቆጣጠር እንድንችልና ስኳር ያላቸው ሰዎች እንደ ተመካሪ ምግብ ከሚውሉት መካከል ናቸው። ያው ብሮኮሊ ለጤናም በጣም አስፈላጊና ወሳኝ ከሚባሉትም ናቸው። ስለዛ ብሮኮሊ መመገብ ለጤናችንም ጥሩ ነው ማለት ነው። እንደዛውም ለስኳር ህመምተኞች ደግሞ ለስኳራቸውም ጥሩ ነው ማለት ነው። ወደ ሰባተኛው ስመጣ flax seeds ወይም ተልባ ነው። ተልባ ደግሞ የስኳር መጠናችንን በጣም በመቀነስ በጣም ታዋቂ ከሚባሉት ወይም ተመካሪ ከሚባሉት ምግቦች ዋነኛ ነው ማለት ነው። እንደዛውም ለስኳር ህመምተኞች blood pressure ያለባቸው ወይም የደም ግፊት ላለባቸው ሰዎች ዝቅ ያደርጋል ማለት ነው። ለስኳር ህመምተኞች ሆነው የደም ግፊታቸውን ዝቅ ያደርጋላቸዋል። በተጨማሪም ለጨጓራችን ደግሞ እንደ ተጨማሪ ለጨጓራችንም ሲያመን እንጠቀምበታለን ተልባ። ሌላ ደግሞ ከዚህ ውስጥ ወጣ ያለ ጥቅሙ ደግሞ ለጸጉራችንን frizz ለማድረግም ጠቃሚ ከሚባሉት መካከል ናቸው ማለት ነው። ስለዚህ ተልባ በጣም ብዙ የሆነ ጥቅም ያለው ነው ማለት ነው። ለስኳር ህመምተኞች ግን በጣም ወሳኝ ወሳኝ ከሚባለው ምግብና የስኳር መጠናችን ከፍ ካለ ዝቅ ለማድረግ ጠቃሚ ነው ማለት ነው ተልባ። ስለዛ ብንመገብ ይመረጣል። ወደ ስምንተኛው ስመጣ ደግሞ strawberry ነው። ያው strawberry እንደዛውም ልክ እንደ ተልባ በጣም ወሳኝ ከሚባሉት ነው። የስኳር መጠናችንን ዝቅ ለማድረግ ነው የሚጠቅመው። የስኳር መጠናችን ከፍ ካለ strawberry መመገብ በጣም ጥሩ ነው። Strawberry በምንመገብበት ወቅት፣ አንድ ብርጭቆ በምንጠጣበት ወቅት በጣም በኃይለኛ መልኩ ነው የስኳር መጠናችን ዝቅ የሚለው ማለት ነው። ስለዚህ ለስኳር ህመምተኞች በጣም ወሳኝና አስፈላጊ ከሚባሉት መካከል ነው strawberry ማለት ነው። ስለዛ እንድትመገቡ እመክራለሁ። ዘጠነኛው ደግሞ ነጭ ሽንኩርት ወይም garlic ይባላል። ነጭ ሽንኩርት በጣም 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 ወሳኝ ነው። ማለት በምግባችን ውስጥ ብዙ ጊዜ እንጠቀምበታለን። Daily ከምንጠቀምባቸው መካከሎች አንዱ ናቸው። ለስኳርም ካሉት የብዛት ጥቅም መካከል ለስኳር ህመምተኞችም ይመከራል ማለት ነው። ልክ እንደ ተልባና strawberry የስኳር መጠናችንን ዝቅ በማድረግ ነው ነጭ ሽንኩርት የሚጠቅመው ማለት ነው። በተጨማሪም የኮሌስትሮላችንን መጠን እናም የደም ግፊታችንንም እንደዛው ልክ እንደ ስኳር ለመቀነስ ይጠቅመናል ማለት ነው። ስለዛ ለስኳር ህመምተኞች በጣም የሚመከር ነው ነጭ ሽንኩርት በከፍተኛው ማለት ነው። በተጨማሪም በ daily ብንመገበው ነጭ ሽንኩርት ቢኖር በጣም ተስማሚና አስፈላጊ ነው ማለት ነው በህይወታችን ውስጥ ነጭ ሽንኩርት። ስለዛ እንድትመገቡ እመክራለሁ። ወደ 10ኛው ስመጣ squash ወይም ዱባ ይባላል። ዱባ ልክ እንደ ተልባ፣ strawberry ና ልክ እንደ garlic ወይም ነጭ ሽንኩርት የስኳር መጠናችንን ለመቀነስ የሚጠቅም ነው ማለት ነው። በተጨማሪም አሁን ለሚያማቸው ሰዎች ወይም ደግሞ ህመም ለሚሰማቸው ሰዎች፣ የስኳር ህመምተኞች ዱባ ቢበሉ ህመማቸውን ለመቀነስ ይጠቅማል ማለት ነው። ወይም ደግሞ critically ለታመሙ ሰዎች ዱባ ይጠቅማል ማለት ነው። ስለዛ ለስኳር ህመምተኞች በጣም ለሚያማቸው ዱባ መመገብ ይጠቅማል። በተጨማሪም ዱባ የተለያዩ የሆኑ ጥቅሞች ስላሉ ከምንበላቸው መካከሎች ዱባ ብንቀላቅል ወይም ዱባ ብንበላ ይጠቅመናል ማለት ነው። ስለዛ ስለ diabetes ወይም ስለ ስኳር ህመም ሳጠቃልል፣ ያው ስኳር ህመም ከባድ ሊሆን ይችላል። ምክንያቱም ዋናው አላማችን የስኳር መጠናችንን ከፍና ዝቅ እንዳይል መቆጣጠር ነው። ምንም ቢሆን ግን በጣም ወሳኝ ነው ደግሞ በ diabetes ምክንያት ሌላ complication ወይም ሌላ ህመም እንዳያገኘን። Complication ማለት የልብ ህመም ወይም ደግሞ በስኳር ህመም ተያይዞ ለሚመጡ ሌላ በሽታዎች መከላከል ደግሞ በጣም ወሳኝ ነው ማለት ነው። ምክንያቱም የስኳር መጠናችንን ሲጨምርና ሲቀንስ ወይም ደግሞ በትክክል መመገብ ያለብን ምግብ ሳንበላ እና የስኳር መጠናችን በጣም ከፍ ካለ በሱ ምክንያት በጣም የተለያዩ በሽታዎች ሊያስከትልብን ይችላል ማለት ነው። ነገር ግን ትክክል መመገብ ያለብንን ምግብ የስኳር መጠናችን እንዳይጨምር የሚያደርግ ምግብ ከተመገብን ግን ለዛ በሽታዎች ተጋላጭ አንሆንም ማለት ነው። ወይም በስኳር በሽታ ተያይዞ ለሚመጡ በሽታዎች ተጋላጭ አንሆንም። ነገር ግን አስታውሱ፣ እነዚህ አሁን የጠቀስኳቸው ምግቦች ለስኳር መጠናችሁ ከፍ እንዳይል ቢከላከልም፣ ነገር ግን በስኳር ህመም ዋነኛው ነገር ተመጣጣኝ ምግብ መመገብና ትክክለኛ nutrient ኦችን ማግኘት ማለት ነው። ወይም ደግሞ በሌላ አማርኛም ተመጣጠነ ምግብ መመገብ ነው ማለት ነው። ወይም አስፈላጊ የሆኑ nutrient ኦች ማግኘት ነው የስኳር ህመማችንን በትክክልም የበለጠ እንዳይጨምር የምናደርገው። ውድ የ YouTube channel ተከታታዮቼ፣ ለዛሬ ያስኩት ቪዲዮ ይመስል ነበረ። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ተጨማሪ የጤና ቪዲዮዎች ወይም እንደዚህ አይነት የምትፈልጉት በጤና ዙሪያ መሰራት የምትፈልጉት ነገር ካለ በ comment section ኑ ላይ comment አድርጉልኝ። እንዲህ አይነትም ቪዲዮ ይሰራል የምትሉት ነገር ካለ በ comment section ላይ comment አድርጉልኝ፣ ጠይቁኝ፣ እኔም እመልሳለሁ። በተረፈ subscribe፣ like፣ share በማድረግና ቪዲዮ እንዲያመልጣችሁ notification post ኡን on በማድረግ ቪዲዮች መከታተል ትችላላችሁ። ቪዲዮ ያበቃ። በያላችሁበት ሰላማችሁ ይብዛ። ቻው።